ጤና ይስጥልኝ ክቡራትና ክቡራን የብሬክ ሀበሻ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁ ቆዩ። ክቡራን አድማጮች፣ በርካታ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ notification እንዲደርሳችሁና ዜና እንድትከታተሉ የብሬክ ሀበሻ ቻናል subscribe በማድረግ የደወል ምልክቷን መጫን እንዳትረሱ እያልኩ ወደ መረጃዎች አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት የግብፅ ወታደራዊ አውሮፕላኖች ሞቃዲሾ ገቡ። የጦር መሳሪያዎቹ ግብፅ ከ4 አስርት ዓመታት በኋላ ለሶማሊያ ያደረገችው ወታደራዊ እርዳታ መሆኑን የዲፕሎማቲክና የሶማሊያ መንግስት ምንጮችን ዋቢ አድርጎ ሮይተርስ ዘግበዋል። የእስራኤል የደህንነት ሚኒስትር ኤርትራውያን ስደተኞች ከሀገር እንዲባረሩ ጠየቁ። ጠቅላይ ሚኒስትሩ ህገወጥ ሰርጎ ገብ የሆኑ ሁሉንም ስደተኞች ከእስራኤል ማስወጣት ስለሚቻልበት ሁኔታ ሚኒስትሮቹ ህጋዊ አማራጮችን እንዲያቀርቡላቸው አሳስበዋል። በሱዳን ግድብ ተደርምሶ 60 ሰዎች መሞታቸው ተሰምቷል። በጦርነት እየታመሰች የምትገኘው ሱዳን በአሁኑ ሰዓት ጎርፍ የቀላቀለ ከባድ ዝናብ እያስተናገደች ትገኛለች። ይህ ከባድ ዝናብ በርካቶች ቀያቸው ጥለው እንዲሰደዱ እንዲሁም እንዲሞቱ ምክንያት ሆነዋል። አሁን ደግሞ ዝርዝር መረጃዎች የማቀርብላችሁ ይሆናል። በቅድሚያ የጦር መሳሪያዎችን የጫኑ የግብፅ የጦር አውሮፕላኖች ሞቃዲሾ ማረፋቸው ተዘገበ። የጦር መሳሪያዎችን የጫኑ ሁለት የግብፅ የጦር አውሮፕላኖች በሞቃዲሾ አየር ማረፊያ ማክሰኞ 21 2016 ዓ.ም መድረሳቸው ተዘገበ። የጦር መሳሪያዎቹ ግብፅ ከ4 አስርት ዓመታት በኋላ ለሶማሊያ ያደረገችው ወታደራዊ እርዳታ መሆኑን የዲፕሎማቲክና የሶማሊያ መንግስት ምንጮችን ዋቢ አድርጎ ሮይተርስ ዘግበዋል። ጥይትና የጦር መሳሪያዎችን የጫኑ ሁለት የጦር አውሮፕላኖች ሞቃዲሾ አየር ማረፊያ ሲደርሱ የሚያሳይ ቪዲዮ በማህበራዊ ሚዲያ የተጋራ ሲሆን ሮይተርስም ትክክለኛነቱን አረጋግጫለሁ ብለዋል። ማህበራዊ ሚዲያ ላይ በስፋት የወጡ ተንቀሳቃሽ ምስሎች የግብፅ አርማ ያለባቸው ሁለት C-130 የተባሉ ሁለት ወታደራዊ ዕቃ አጓጓዥ አውሮፕላኖች በሞቃዲሾ አየር ማረፊያ አሳይተዋል። የግብፅ የጦር አውሮፕላኖች በሶማሊያ የታዩት ከጥቂት ሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። ከ2 ሳምንታት በፊት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑ ወቅት ፕሬዝዳንት አብደል ፈታህ አልሲሲ ጋር ውይይት ካደረጉ በኋላ ዝርዝሩ ይፋ ያልተደረገ የወታደራዊ ትብብር ስምምነት መፈረሙ ይታወሳል። በስምምነቱ መሰረት ግብጽ የሶማሊያን የመከላከያና የደህንነት አቅምን ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንደምታደርግና በሁለቱ ሀገራት መካከል የመረጃ ልውውጥ እንደሚኖር ተገልጸዋል። በወቅቱ ፕሬዝዳንት ሐሰን ሼክ ሞሐመድ ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ካሉ በኋላ ግብጽ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ ምስጋና አቅርበው ነበር። ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት ከመፈራረሟ በተጨማሪ ካይሮ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሊያ ለመላክ ጥያቄዋን በይፋ አቅርባለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀችበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተፈረመ የባህር በር መግባቢያ አወዛጋቢ ስምምነት ምክንያት የአፍሪካ ህብረት የሰላም ተልዕኮ ከመጠናቀቁ በፊት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮችን እንዲወጡ እንደምትፈልግ አስታውቃለች። ኢትዮጵያ ከሶማሊላንድ ጋር ያላትን ስምምነት አዲስ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ እንደሚደረግ የአገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ማስጠንቀቃቸው ይታወሳል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ባለፈው ዓመት የኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙት 18,500 ያህሉ 5,000ዎቹ ከሀገሪቱ እንዲወጡ ተደርገዋል። በሚቀጥሉት ሳምንታትም በርካታ ወታደሮች የሚቀነሱ ሲሆን የአፍሪካ ህብረት የሽግግር የሰላም ተልዕኮ በመጪው ዓመት ጥር ተልዕኮውን አጠናቆ የጸጥታውን ሁኔታም የሶማሊያ መንግስት እንዲረከብ ያደርጋል። ሆኖም የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሰዋል። ግብጽ በሚቀጥለው ዓመት በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለማውጣት ያቀረበችው ሀሳብ ከጥቂት ሳምንታት በፊት በአፍሪካ ህብረት መግለጫ ላይ ይፋ ሆኗል። ካይሮ በጉዳዩ ላይ በይፋ የሰጠችው መግለጫ የለም። የአፍሪካ ህብረት እንዲሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችው ጥያቄ በበጎ እንደሚቀበለው አስታውቀዋል።
ከወታደራዊ ትብብር ስምምነት መፈረም በኋላ የግብጽ ፕሬዝዳንት ጽህፈት ቤት ቃል አቀባይ አልሲሲ አገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነትን እንደምትደግፍ እንዲሁም በውስጥ ጉዳይዋ ላይ የሚኖርን ማንኛውም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጠዋል ብለዋል። ኢትዮጵያ ራሷን በነጻ አገርነት ካወጀችው ሶማሊላንድ ጋር የገባችውን ስምምነት ተከትሎ የግብጽና የሶማሊያ ግንኙነት ተጠናክረዋል። ኢትዮጵያ በምትገነባው የህዳሴ ግድብ ምክንያት ለዓመታት ውስጥ በማያባራ ውዝግብ ውስጥ የገባችው ግብጽ የመግባቢያ ስምምነቱን አውግዛለች። ኢትዮጵያና ሶማሊላንድ ብዙ ያወዛገበውን የባህር በር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፁ አቻቸው አብዱልፈታህ አልሲሲ ጋር በስልክ ከመነጋገራቸው በተጨማሪ ባለፉት ወራት በተደጋጋሚ ወደ ካይሮ አቅንተዋል። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ነፃ አገርነቷን ካወጀችው ሶማሊላንድ ጋር ስምምነት መፈራረሟ ከሞቃዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷት ቆይቷል። ሞቃዲሾ የአዲስ አበባና ሀርጌሳ ግንኙነት ሉዓላዊነቴን፣ የግዛት አንድነቴን የሚጥስ ነው ስትል ጠንከር ያለ ተቃውሞ ስታሰማ ቆይታለች። ኢትዮጵያ ከሶማሊላንድ ጋር በደረሰችው የባህር በር አጠቃቀም መግባቢያ ስምምነት ምክንያት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ በቱርክ ለሁለት ጊዜ ያህል ቀጥተኛ ያልሆነ ውይይት አድርገዋል። በቱርክ አሸማጋይነት የተደረጉት ሁለት ድርድሮች ፍሬ ባያፈሩም ሶስተኛው ዙር በሚቀጥለው ወር እንደሚካሄድ ይጠበቃል። የእስራኤል የደህንነት ሚኒስትር ኤርትራውያን ስደተኞች ከሀገር እንዲባረሩ ጠየቁ። ቀኝ ዘመሙ የእስራኤል ብሔራዊ ደህንነት ሚኒስትር በእስራኤል የሚገኙ ኤርትራውያን ስደተኞች ከሀገሪቱ እንዲባረሩ ጠየቁ። ሚኒስትሩ ኢታማር ቤንጋቪር ኤርትራውያን ስደተኞች ከእስራኤል እንዲባረሩ የጠየቁት ቅዳሜ ነሐሴ 18 2016 ዓ.ም በኤርትራውያን መካከል ግጭት ከተፈጠረ በኋላ ነው። ከትናንት በስቲያ በእስራኤል መዲና ቴል አቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ግጭት ተከስቶ ሁለት ኤርትራውያን ሲገደሉ ከስምንት ያላነሱ ሰዎች ደግሞ መቁሰላቸው ይታወሳል። ይህን ተከትሎ የብሔራዊ ደህንነት ሚኒስትሩ የአገሪቱ አቃቤ ሕግና የአገር ውስጥ ሚኒስትር ኤርትራውያን ስደተኞች ከሀገር እንዲያባረሩ መጠየቃቸውን የእስራኤል መገናኛ ብዙሃን ዘግበዋል። ከሚኒስትሩ ጽህፈት ቤት የወጣ መግለጫ ከአንድ ዓመት በፊት የቀረበውን ጥያቄ ተከትሎ የብሔራዊ ደህንነት ሚኒስቴርና የእስራኤል ፖሊስ ኤርትራውያኑን ከሀገር መባረር እንዳለባቸው ከመግባባት ደርሰዋል ይላል። የኤርትራውያን ስደተኞች ከእስራኤል እንዲባረሩ ሲጠየቅ ይህ ለመጀመሪያ ጊዜ አይደለም። ከአንድ ዓመት በፊት በተመሳሳይ ጊዜ ከኤርትራ የባህል ፌስቲቫል አከባበር ጋር በተያያዘ ኤርትራውያን ጥገኝነት ጠያቂዎች በቴል አቪቭ ከባድ ሁከት ፈጥረው በኤርትራውያን፣ በእስራኤል ፖሊስ አባላትና በንብረት ላይ ከባድ ጉዳት ደርሶ ነበር። ከዚህ ከባድ አምባጓሮ በኋላ የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዲወጣ ትዕዛዝ ሰጥተው ነበር። ኔታንያሁ ከአንድ ዓመት በፊት በቴል አቪቭ በተፈጠረው ሁከት ውስጥ ተሳታፊ የነበሩ ኤርትራውያን በአስቸኳይ ከሀገር እንዲባረሩ እፈልጋለሁ ካሉ በኋላ በአገሪቱ ያሉ አፍሪካውያን ስደተኞችን በሙሉ ከሀገር ለማባረር እቅድ እንዲወጣ ትዕዛዝ መስጠታቸውን አሶሺየትድ ፕሬስ ዘግቦ ነበር። ጠቅላይ ሚኒስትሩ ህገወጥ ሰርጎ ገብ የሆኑ ሁሉንም ስደተኞች ከእስራኤል ማስወጣት ስለሚቻልበት ሁኔታ ሚኒስትሮቹ ህጋዊ አማራጮችን እንዲያቀርቡላቸው አሳስበዋል። ታዲያ ቀኝ ዘመሙ የደህንነት ሚኒስትር ይህን ከአንድ ዓመት በፊት የተደረሰውን ስደተኞችን ከሀገር የማስወጣት መግባባት ዋቢ አድርገው የአገሪቱ አቃቤ ሕግና የሀገር ውስጥ ሚኒስቴር መግባባቱን ተፈጻሚ እንዲያደርጉ ጠይቀው ጠቅላይ ሚኒስትር ቤንያሚን ኔታንያሁን እንዲሁ በጉዳይ ላይ ጣልቃ እንዲገቡ አሳስበዋል። ከሚኒስትሩ ጽህፈት ቤት የወጣው መግለጫ ከአንድ ዓመት በፊት የሀገሪቱ አቃቤ ሕግና የሀገር ውስጥ ሚኒስቴር ስደተኞችን ለሀገር ለማባረር ፍላጎታቸውን ገልጸው የነበሩ ቢሆንም ይህ ተግባራዊ ሳያደርግ ቆይተዋል ይላል። በሱዳን ግድብ ተደርምሶ 60 ሰዎች ሞቱ። በጦርነት በምትታመሰው ሱዳን የጣለ ከባድ ዝናብን ተከትሎ ግድብ በመደርመሱ ቢያንስ 60 ሰዎች ሞቱ። የሟቾችን አስከሬን ፍለጋ አሁንም መቀጠሉ የተገለጸ ሲሆን ቁጥሩ ከዚህም ከፍ ሊል ይችላል ተብሎ ተሰግተዋል። አረባት የተሰኘው ግድብ 25 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ሲሆን የጦር ኃይሉ መቀመጫ ለሆነችው ለባህር ዳርቻዋ ፖርት ሱዳን የመጠጥ ውሃ የሚቀርብበት ነበር። ለ16 ወራት ያህል በጦርነት እየታመሰች የምትገኘው ሱዳን በአሁኑ ሰዓት ጎርፍ የቀላቀለ ከባድ ዝናብ እያስተናገደች ትገኛለች። ይህ ከባድ ዝናብ በርካቶች ቀያቸውን ጥለው እንዲሰደዱ እንዲሁም እንዲሞቱ ምክንያት ሆኗል። የግድቡ መደርመስ በአካባቢው የሚገኙ ሰፋፊ ማሳዎችን እንዲሁም መኖሪያ ቤቶችን ሙሉ በሙሉ አውድመዋል።
አሊ ኢሳ የተባለ የአካባቢው ነዋሪ በሰባት መኪናዎች ተጭነው ከአካባቢው ለመውጣት የሚጠብቁ ነዋሪዎች ቢኖሩም ልናጓጉዛቸው አልቻልንም ሲል ለፈረንሳይ የዜና ወኪል ተናግረዋል። ሙሳ መሐመድ ሙሳ የተባለ ሌላ ግለሰብ በበኩሉ በአንድ አካባቢ ቤቶችና ሌሎች ነገሮችም ጨምሮ ሙሉ በሙሉ በጎርፍ ተወስደዋል መባሉን ገልጸዋል። በሱዳን እየጣለ ያለው ከባድ ዝናብ ዋና የፋይበር ኦፕቲክ መስመርን ሙሉ በሙሉ በማውደሙ የተነሳ በበርካታ የሱዳን ከተሞች ለ2 ቀን የኮሚኒኬሽን መቋረጥ አጋጥሟቸዋል። የአገሪቱ አየር ኃይል ከጎርፍ ሸሽተው በከፍታ ቦታዎች ላይ የተጠለሉ ዜጎችን ለመታደግ እየሰራ መሆኑን የአገሪቱ ጋዜጣ ባለስልጣናትን ጠቅሶ ዘግበዋል። የጦር አዛዡ አብዱል ፈታህ አልቡርሃን በጎርፍ የተጎዱ አካባቢዎችን ጎብኝተዋል። የጦር ኃይሉ በፌስቡክ ገጹ ባስተላለፈው መልእክት የፌዴራልና የክልል አካላት በጎርፍ የተጎዱ ማህበረሰቦችን ለመደገፍና እርዳታ ለማቅረብ የተቻላቸውን እንዲያደርጉ ጥሪ አቅርበዋል። ሱዳን በአገሪቱ ጦር ኃይልና ፈጥኖ ደራሽ ኃይል መካከል ግጭት ከተቀሰቀሰበት ጊዜ አንስቶ በጦርነት እየታመሰች ነው። በዚህም የተነሳ ሚሊዮኖች የሚኖሩበትን አካባቢ ለቀው የተሰደዱ ሲሆን በርካታ ክልሎችም ድርቅ መከሰቱን አውጀዋል። አሁን እየጣለ ያለው ከባድ ዝናብም ያለውን የምግብ እጥረት ያባብሰዋል ተብሎ ተሰግተዋል። ዛሬ የያዝንላችሁ መረጃ ይህን ይመስል ነበር። እስከ ፍጻሜ ቆይታችሁ ከብሬክስ ሐበሻ ስለነበር አመሰግናለሁ። ሰላም።